ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለሁ እኔ ሰላም ነኝ። ዛሬ ደግሞ ሩዝ በምስር እንሰራለን። ሩዝ ويا عدس በምስር ክክ ማለት ነው። እዚህ ጋር የምትመለከቱት ሽንኩርት በረጃጅሙ የተከተፈ፣ ንዕናና ኩዝበራ ወይም የድንብላል ቅጠል፣ የሚያቃጥል ቃሪያ የሚያስፈልጉን እነዚህ ናቸው። እዚህ ጋር ሩዝ አለኝ። በተጨማሪ ይሄንኛው ጅርፋ፣ ሄልና ምስማር ወይም ቁርንፍድ፣ ይሄኛው ደግሞ ነጭ ሽንኩርት የተወቀጠ ነው። እነዚህ ናቸው የሚያስፈልጉኝ ማለት ነው። በተጨማሪ ግን ከፈለጋችሁ ዶሮ፣ ድንች፣ ብሮኮሊ እኔ እነዚህን ጠብሼ ከላይ ነው የምጠቀመው። እነዚህን ከፈለጋችሁ ነው። ግን እነዚህ ብቻውን በምስር ብቻ መስራት ከፈለግን ግን የሚያስፈልገን ቀይ ሽንኩርት፣ ንዕና፣ ኩዝበራ፣ ቃሪያ፣ ነጭ ሽንኩርትና እዚህ ጋር የምትመለከቱት ጅርፋ፣ ምስማርና ሄል፣ ከዛ ምስሩና ሩዙ ማለት ነው። አሁን ወደ አሰራሩ እንሄዳለን። እኔ ሙቅ ውሃ አዘጋጅቻለሁ። ሙቅ ውሃ ማዘጋጀት አትርሱ። ከዛ ሙቅ ውሃ እጨምራለሁ። በጣም ቀላል የሆነ አሰራር ነው። ምንም ሰዓት አይፈጅም። ስለዚህ አሁን ይሄ ይበስልልናል። እኔ ደግሞ ወደ ሌላው ስራ እሄዳለሁ ማለት ነው። በነገራችን ላይ በቂው ነው። ሩዝ በምስር ለመስራት ብቻ ይሄ ብቻ ነው የሚያስፈልገን። ግን እኔ እንደነገርኳችሁ በተጨማሪ ያዘጋጀሁት አለ። እሱን ደግሞ ወደ ማዘጋጀት እሄዳለሁ ማለት ነው። በመቀጠል ድንቼን፣ ከዛ እዚህ ጋር ጨው አለ። ይቅርታ፣ ሩዜ ላይ ጨው ረስቻለሁ። ጨው ጨምራለሁ። ያው የተዘጋጀ ሙቅ ውሃ አለኝ። ውሃ ካነሰው ጨምርበታለሁ ማለት ነው። ግን አላነሰውም፣ ገና ነው። ጨውን ረስቼ ከላይ ስላደረኩበት ነው እንደዚህ የምቀላቅለው። ቁንዶ በርበሬ፣ Oregano፣ spicy ከፈለጋችሁ spicy መጠቀም ትችላላችሁ። ትንሽ ዘይት ዘይቱን። እሺ፣ ቁንዶ በርበሬ፣ ጨው፣ ዘይት ዘይቱንና oregano አድርጌ እንደዚህ ቀላቀልና አስቀምጠዋለሁኝ። ያው ድንቹን ጠብሰዋለሁ ማለት ነው፣ ግን ትንሽ አስቀምጠዋለሁ እንደዚህ ካደረኩትኝ በኋላ። አሁን ደግሞ ዶሮውንም በተመሳሳይ መልኩ እንደዚሁ ነው የማደርገው። እሺ፣ ዶሮዬም ይሄ ነው። እሱንም እንደዛው ጨው አደርጋለሁ። ገረ መሳላ፣ የተፈጨ ዘንጀቢል፣ የተፈጨ ደግሞ ድንብላል፣ የድንብላል የተፈጨ ማለት ነው። ትንሽ ትንሽ። በመቀጠል ከሙን፣ የተፈጨ ከሙን፣ እዚህም ላይ oregano እጠቀማለሁ። ዘይት ዘይቱን። እዚህም ላይ የሚያቃጥል ነገር መጠቀም ከፈለጋችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ይበቃዋል። እኔ በመሻዊ መጥበሻ ነው ጠበስ ጠበስ የማደርገው። ይሄንንም ልክ እንደ ድንቹ ቁንዶ በርበሬ፣ ጨውና oregano ብቻ ነው የምጠቀምበት ማለት ነው። ልክ ድንቹን እንዳደረኩት ነው የማደርገው። ድንቼን እጠብስበታለሁ። ንጹህ ዘይት ነው የተጠቀምኩት። ሩዛችንም ይሄንን መስሏል። እሺ፣ ድንቼን ጠብሰዋለሁ። ዘይቱ ይዘላል። ቢስሚላ። እንደምትመለከቱት እንደዚህ አድርጌ ድንቼን ቁጭ አድርጌ ነው የምተወው። ቶሎ ቶሎ አላገላብጠውም። ያደረኩት ቅመም ላዩ ላይ እንዲቆይልኝ ስለምፈልግ ማለት ነው። ያው አስቀምጨዋለሁ። ቅመሙን ካደረኩበት በኋላ ለ30 ደቂቃ የሚሆን ዶሮውንም እሱንም አስቀምጨዋለሁኝ ማለት ነው። ስለዚህ እንደዚህ ሆኖ ራሱ ቀስ ብሎ ይበስላል ማለት ነው። እሺ፣ አላገላበጥኩትም እስካሁን። ስለዚህ አያችሁት በእንትን ብሏል ማለት ነው። ላዩ ላይ እንዳለ ምጥጥ አድርጎልኛል። አሁን አገለባብጠዋለሁ ማለት ነው። አሁን ላወጣው ነው። እንደምትመለከቱት አሪፍ ነው የበሰለው። ቅመሙ ራሱ ከላዩ ላይ አልለቀቀም፣ ይታያችኋል። ለዛ ነው ያላገለባበጥኩት ወዲያው እንደጨመርኩትኝ ማለት ነው። እንደምትመለከቱት ድንች ይሄንን ይመስላል። ይታያል ብዬ ተስፋ አደርጋለሁ። ያደረኩት oregano ምናምን ድንቹ ላይ እንዳለ ነው፣ አልለቀቀም። ስለዚህ አሁን ይሄንን ወስጄ ሩዙ ላይ ከላይ ነው የምጨምርበት ማለት ነው። እሺ፣ እንደምትመለከቱት ሩዛችን እንደዚህ ነው። ሀሪፍ ሆኖ ነው ሩዙ ራሱ እየበሰለ ያለው። እሳቱ አልጠፋም። ያው እሳቱን ቀንሼለት ከስር cover አድርጌለታለሁ። ስለዚህ ከላዩ ላይ ነው የማደርገው። ድንቹ ስታዩት ጥብስ ይበል እንጂ ውስጡ ገና ነው፣ በደንብ ብስል አላለም። ስለዚህ ተጨማሪ ደግሞ በእንፋሎቱ ይበስላል ማለት ነው። አሁን ዶሮውን ነው የምሰራው። ዶሮዬን ደግሞ በዚህ መሻዊ በምሰራበት መጥበሻ ነው የምጠብሰው። ስለዚህ ዘይት ዘይቱን አድርግበታለሁኝ። ዘይት ዘይቱን ማለት ይሄ ነው እንግዲህ። አረበኛ የምትችሉ ታውቃላችሁ፣ ሌሎቹ ናችሁ እንጂ ማለት ነው። ስለዚህ ዶሮውን እዚህ ጋር ነው የምጠብሰው።
እንደዚህ አድርጌ ይሄን እንጠብሰዋለን። ከዛ ተመልሼ እመጣለሁ ማለት ነው በስሎ ሲጨርስ። እሺ፣ ተመልሼ መጥቻለሁ። እንደምትመለከቱት በቃው በስሎልኛል። ስለዚህ ወደ ሩዙ ላይ ነው ማለት ነው የማደርግበት። እዚህ ጋር ሩዝ ያለ ያው ከላይ ማለት ነው። ሩዙ ከታች እሳቱ አላጠፋሁትም እስካሁን፣ ያው በጣም ስለቀነስኩለት በእንፋሎቱ እንዲበስል ስለፈለኩ ነው። ይሄ ድንቹ ነው። ይሄ ደግሞ ዶሮው ነው። በመቀጠል እዚህ ዶሮ ላይ ይሄንን ቅድም እንትን ያልኩትን ለብ ለብ ነው የሚፈልገው። ይሄ ብዙ አይፈልግም። ብሮኮሊውን እዚህ ጋር ነው እንደዚህ ለብ ለብ የማደርገው፣ ምክንያቱም አይበስልም ማለት ነው። መብሰል የለበትም። ዝም ብሎ ለብ ለብ ነው። ስለዚህ ይበቃዋል ማለት ነው። እሺ፣ አሁንም እዚሁ ላይ ነው የማደርገው በጎን በኩል። ስለዚህ ጨርሻለሁ። ለገበታነት ሳቀርበው ተመልሼ እመጣለሁ። እንደምትመለከቱት ድንች ከላይ፣ ይሄን በተጨማሪ እንደነገርኳችሁ በተጨማሪ ከሩዛችን ላይ ከላይ ለመጨመር እንጂ በምስር ከሰራን በቂ ነው ማለት ነው። ግን በተጨማሪነት ደግሞ እንደዚህ ብንጠቀም ሀሪፍ ነው። እንደምትመለከቱት ሩዛችን ጨርሻለሁ። ስለዚህ አሁን ለገበታነት ላቀርበው ነው። ከላይ ያደረኩትን ለብቻ ያነሳዋለሁኝ። እሺ፣ ከሩዛችን ላይ የነበረውን እንደዚህ አድርጌ ሰንያ ላይ አስቀርቸዋለሁ። ስለዚህ አሁን ሩዜን ወደ ሀረርያ ላይ አደርገዋለሁ እንዳይቀዘቅዝብኝ። እንደምታዩት ሀሪፍ ሆኖ ነው የበሰለው። ኢንሻአላህ ሽታው ራሱ የሚገርም ሽታ አለው። እንደምትመለከቱት ነው። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ይሄ ሩዙ ብቻውን ራሱ ሌላ ነገር ሳንጨምርበት በምስር ክክ የሰራ ነው። በጣም ነው የሚጣፍጠው። ስለዚህ ይሄንን ከላዩ ላይ ያው ሰው ሲመገብ እያነሳ ሳህኑ ላይ ለማድረግ እንዲመች ከላይ ነው የማደርገው። ለዛሬ የነበረኝ ቪዲዮ ያያችሁትን ይመስላል። ስለተከታተላችሁኝ አመሰግናለሁ። በቀጣይ በሌላ ቪዲዮ ተመልሼ እመጣለሁ። በያላችሁበት ሰላም ሁኑ፣ ሰላም ቆዩኝ። ለዛሬ የነበረኝ ቪዲዮ ይሄ ነው። አዲስ የሆናችሁ subscribe አድርጉኝ፣ ነባሮች ደግሞ share ና like እያደረጋችሁ አበረታቱኝ። ቻው።